የአዲስ አበባ ከተማ የጸጥታ ሁኔታ አስተማማኝ እንደሆነ ተገለጸ። የጸጥታና ደህንነት ጥምር ኃይል በአዲስ አበባ ከተማና ዙሪያዋ ባከናወነው ተከታታይ ኦፕሬሽን በህገወጥ የጦር መሳሪያ ዝውውርና በእገታ የተሰማሩ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታወቀ። በአዲስ አበባ ከተማና በዙሪያዋ አሁን ላይ ህብረተሰቡን ስጋት ውስጥ የሚከቱ በጦር መሳሪያ በመታገዝ ተደራጅተው የሚፈጸሙ ወንጀሎች አለመኖራቸውን ጥምር ኃይሉ አረጋግጧል። በቀጣይ የሚካሄዱ በዓላትና ዓለም አቀፍ ስብሰባዎች በሰላም እንዲካሄዱ ዝግጅት ማድረጉንም አስታውቋል። ሁሉም ግድቦች የታቀደላቸውን ኃይል ለማመንጨት የሚያስችል ውሃ መያዛቸው ተገለጸ። ሁሉም ግድቦች በበጀት ዓመቱ የታቀደላቸውን ኃይል ለማመንጨት የሚያስችላቸውን የውሃ መጠን መያዛቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በተያዘው የበጀት ዓመት ከተለያዩ የኃይል ምንጮች ከ25,000 ጊጋዋት ሰዓት በላይ የኤሌክትሪክ ኃይል ለማምረት ታቅዶ እየተሰራ መሆኑም ተገልጿል። በጫጉላ ሽርሽር ላይ የነበረች ሚስቱን የገደለው ተከሳሽ በሞት እንዲቀጣ ተወሰነ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በጫጉላ ሽርሽር ላይ የነበረች ሚስቱን በአሰቃቂ ሁኔታ በስለት ገድሏል የተባለው ተከሳሽ የሞት ፍርድ ተወሰነበት። በግድያ ወንጀሉ ተሳትፎ አላቸው በተባሉ ስምንት ተከሳሾች ላይም እንደየተሳትፏቸው የክብደት ደረጃ የተለያዩ የቅጣት ውሳኔዎች መተላለፋቸውን የክልሉ ፖሊስ ኮሚሽን መረጃ አመላክቷል።